የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆይታችሁናል? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ከዕለታት በአንዱ ቀዝቃዛ ዕለት ፀሐይ ከማደሪያው ሳትወጣ ጨረቃና ከዋክብት ዝናብ ባዘለ በጥቁር ደመና ተሸፍነው በውርጭ የተመላ ካፊያ አግድም ይወርዳል። ከማደሪያ የተነስቼ ጸሎተ ማርያምን አደረስኩኝ። ለጉዞ የሚያገለግሉ ዕቃዎችን አሰናድቼ ለምግብነት የሚሆነኝን ቆሎ በፌስታል ቋጥሬ ጭፍናውን መንገድ ለመጓዝ የሚያዳግት ድቅድቅ ዝናባማ ጨለማ መንገድን ተያዝኩት። የገዳማት የዓመት ክብረ በዓልን ለማክበር ሳስብ ከዕለቱ ቀን ቀደም ብዬ ገዳሙ ጋር የመገኘትና የመሰንበት ልምዱ አለኝ። በዚህ ልምዴ በርካታ ገዳማውያንን ወዳጆች አፍርቻለሁ። ዓለም ስታዝለኝ የማርፍባቸው፣ መንፈሴ ሲታወክ የሚያድሱኝ፣ በዓለም ፈተና ስወድቅ በኃጢአት ቀንበር ስያዝ በተስፋና በጸሎት የሚያበረቱኝ አባቶችን አግኝቼበታለሁ። የገዳማዊነት ሕይወት ራስን የመግዛት ጥበብ፣ ዓለምን ቀድሞ የመረዳት ችሎታ፣ ትዕግስት፣ የሕይወት ፍሬዋን ለመብላት የሚደረግን ጽናት በገዳማውያኑ አኗኗር ዘዬ ውስጥ አስተውያለሁ። ለዚህም ነው ከክብረ በዓሉ ዕለት ቀደም ብዬ የምገኝበት ምክንያት። ይህንንም ታሳቢ አድርጌ ረጅሙን መንገድ ሳይመሽ ለመቋጨት ነበረ በዝናባማው ሌሊት መንገዴን የጀመርኩት። ከተወሰነ የመኪና ጉዞ ከሰዓታት በኋላ ወደ ገዳሙ ለመሄድ በኮረብታማ ተራሮች በዛፍ በተጠቀጠቁ ደኖች ውስጥ ረዘም ያለ የእግር መንገድ መጓዝ ግድ ነበረም። ይህ ጉዞ ደግሞ አብሮ የሚጓዝ መንገደኛ ከሌለ ለአደጋ ተጋላጭ ያደርጋል። የተለያዩ አውሬ እንዲሁም ወንበዴ ሽፍቶች እንዳሉበት ስለሚወራ በዚህ አካባቢ መንገደኞች በአብሮነት የመጓዝ ልምድ አላቸው። ወደ ገዳሙ ለመጓዝ መንገደኞችን መጠበቅ ነበረብኝና ከአነስተኛ ከተማዋ ካለው ዳገት ወጥቼ ወደ ገዳሙ የሚወስደውን መንገድ ላይ ከሚገኝ ቋጥኝ ጥላ ስር ተጠልዬ አብሮ የሚጓዝ መንገደኛን ይመጣ ብዬ አይን አይን እመለከታለሁ። ለሰዓታት ከዚሁ ቋጥኝ ስር ካለው ጥላ አቅጣጫ እያቀያየርኩ በመጠለል መንገደኛ መጠባበቅ ጀመርኩኝ። የመጣ ግን አልነበረም። በጥቁር ፌስታል ከያዝኳት የሽምብራ ቆሎ ዘግኜ እየቆረጠምኩ ከኮረብታው ስር ያለችውን ቀጭን መንገድ ሰው አይበት ዘንድ እየተመኘው አሻግሬ መለከት ጀመር። የመጣ አንድም ሰው ግን አልነበረም። ወደረኛዋ ከደመናው ስር በስሱ የወጣችው ፀሐይ ወደ ማደሪያዋ እየገሰገሰች ጀንበሯን እያዘቀዘቀች ነው። ብቻዬን ለመጓዝ በተደጋጋሚ ተነስቼ ከዚህም በፊት በዚሁ መንገድ ላይ ብቻቸውን የሄዱ ሰዎች ያጋጠማቸውን ችግሮች ስለሰማው ተመልሼ እቀመጣለሁ። ከአነስተኛ ከተማ ቀመስ ገጠር ርቅ ያለሁና በመሸም ጊዜ ወዘልውጥን ሰው የማትቀበል ስለሆነች መመለስን ፈራው። ወደ ገዳሙም ብቻዬን ለመሄድ ልቤ ተሸበረም። ከቋጥኝ ላይ ወጥቼ አይኖቼን በየአቅጣጫው እየወረወርኩ መጠለያ ቤተ ክርስቲያን አገኝ ብዬ በአይኖቼ አስሳለሁ። ነገር ግን ከተጠቀጠቀ ጫካ ውስጥ መርፌ እንደመፈለግ ሆነብኝ። የፀሐይ ጉዞዋ ያለ ወትሮዋ የፈጠነም መሰለኝ። ምን አለ የኢያሱ ወልደ ነዌን ጸጋ ባደለኝ፣ ወይ ደግሞ ከጠቢባኑ ጥበብን ብካፈል እንደ ገባኦን ምድር ፀሐይን ከማደሪያዋ አዘገያት፣ ጨረቃን ከቤቷ አጸናት ነበር ብዬ ተመኘው። ከተወሰነ ጊዜ በኋላ ከተቀመጥኩበት ቋጥኝ ስር አሻግሬ ስመለከት ወደ እኔ እየመጣ ያለ ነገር ተመለከትኩኝ። ሰው ይሁን እንስሳ መለየት የማልችልበት ሁኔታ ነበረ። እየቀረበ ሲመጣ ሰው እንደሆነ ተረዳው። ምን አይነት ሰው ይሆን የሚለው ሌላ ጭንቀት ሆነኝ። እንደ ዘኪዮስ ያጠሩ የቆሸሸ ቡናማ አስኬማ ወይም የምንኩስና ቆብ አድርገው ግራጫ ቀሚስ፣ እንደ ነገሩ ትከሻቸው ጋር ያገለደሙት ቢጫ የመነኮሳት ፎጣ አይለበሱም። ከጀርባቸው ጆንያን ያዘሉ፣ በቀኝ እጃቸው ከስሩ ጦር መሰል ከላይ መስቀል ያለው የብረት መቋሚያ የያዙ መነኩሴ ነበሩ። እፎይ አልኩ። ክርስቶስ የላክልኝ መልአክ እንጂ ሰው እስከማይመስሉኝ ድረስ ተደሰትኩኝ።
ለውሳኔዎቼ ሁሉ አማካሪ፣ ለችግሮቼ ሁሉ የጋራ ወሳኝ ሰው በማግኘቴ እጅጉን ተደሰትኩኝ። ያስኩት የእጅ ስልክ ባትሪ ዘግቶ የሰዓቱን ሁኔታ ከፀሐይ ይልቅ የምገምትበት አጋጣሚ አላገኘሁም። ፀሐይዋ ቀና ብዬ ስመለከት ለይቶላት ወደ ምዕራቡ ማደሪያዋ በር ተቃርባ የመግቢያ መስኮቶቿን ታንኳኳለች። እንደ መልአክ የወረዱልኝን መነኩሴ ሲጠጉኝ እግዚአብሔር ለእኔ ሲል የላካቸው መልአክ እንጂ ሰው አልመሰላሉኝ። ካህን መነኩሴ መሆናቸውን በአንገታቸው ስር በወረደው በወፍራሙ በተገመደ ክር ያንጠለጠሉትን የብረት መስቀል አይቼ ከጉልበቴ በርከክ ብዬ ቡራኬ ተቀበልኩኝ። ለስለስ ባለ የደካማ ሰው ድምፅ ሰላምታ ሰጥተውኝ በዚህ ሰዓት ብቻዬን ለምን ከዚህ እንደተገኘው ጠየቁኝ። ወደ ገዳሙ ለመሄድ ፈልጌ መንገደኛ ስጠብቅ እንደመሸብኝ አስረዳኋቸው። በል እኔም ወደዚያው ነኝ ተከተለኝ ብለው ፈጠን ፈጠን አሉ። እንዴ አባቴ መሽቷል፣ መንገዱ እኮ ከ3 ሰዓታት በላይ የእግር መንገድ አለው። ስለዚህ በአቅራቢያ መጠጊያ እንፈልግ አልኳቸው። አይ አይ መነኩሴ ከባዕቱ ወጥቶ አያድርም፣ በላቋራጭ መንገድ ስላለ በዚያ እንሄዳለን። ባይሆን ላውሬና ሽፍቶች ጸሎተ ማርያምን እየደገምን እንጓዛለን በማለት መንገዳቸውን ቀጠሉ። እጅግ በሚገርም እምነት በሙሉ ልቦና መንገዱን ሲጀምሩ ወደ ራሴ እንዳይ የማንነቴን ዝቅታ የእምነቴን ውሃ ልክ እንድመለከት አደረጉኝ። እንዲህ ያለ ባለጽኑ እምነት ክርስቲያን ባለበት እኔም ክርስቲያን ተብሎ የመጠራት የሞራል ልዕልና ከኔ ራቀ። ቢሆንም አማራጭ ስለሌለ ከአማኝ በጎደለ እምነት በፍራቻ በርኖስ ተሸብቤ ከኋላቸው መንገድ ጀመርኩኝ። አባ ገብረ ሕይወት እንደሚባሉ ተዋውቀን የእኔንም ስም ነግሬያቸው ከያስኳት ጥቁር ፌስታል ቆሎን ዘግነን እያወጋን ባለግርማውን ጫካ ደርት ደረቱን እየገመትን እንገሰግሳለን። ስለ እርሳቸው ልጅነት፣ የወጣትነት ሕይወት፣ ኑሮ፣ የገዳማዊ ሕይወትን እንዴት እንደመሰረቱ ሁሉ ከላይ ከላይ በጥያቄ ይዣቸዋለሁ። በደጋው አካባቢ በ1940ዎቹ መጀመሪያ እንደተወለዱና በልጅነታቸው አባታቸው እንደሞተ በእረኝነት ኑሮ የልጅነት ሕይወታቸውን እንዳሳለፉ በእረኝነትም ላይ የእግዚአብሔር ጥሪን ሰምተው ወደ ገዳም እንደሄዱ ሲያስቡ እያለ ቤተሰብ ሊድራቸው ሲሉ በሌሊት ሸሽተው እንደሄዱ ለረዥም ዓመታት በተለያዩ ቦታዎች እንደተዘዋወሩና ይህንን የምንኩስና ሕይወትም ከፈጸሙ ከ40 ዓመታት በላይ እንደሆናቸው ደስ በሚል አረጋዊ ድምፅ በሹክሹክታ እየተረኩልኝ መንገዳችንን ቀጠልን። ከብዙ ድካም በኋላ ጋራ ሸንተረሩ ዱሩና ባህሩን የአራዊቱን ጩኸት አሳልፈን በደንገዝጋዛ ምሽት ግርማው በሚያስፈራ ጨለማ ውስጥ አልፈን ከሩቅ የሚታይ ብልጭ ድርግም የሚል የኩራዝ ጭላንጭል ሲታየኝ ሌላ ዓለም የገባው የተስፋዋን የከነአንን ምድር አሻግሬ ያየው ያህል ደስታና ሲቃ ተሰማኝ። ደርሰናል ደርሰናል አሉ አባ በስግታ። በል ዛሬ ወደ እንግዳው ቤት ለመሄድ ሰዓት ስለመሸ ከኔ ዘንድ ታርፋለህ። ከጫካው ስር ቤተ ክርስቲያኑ አለ። ክብ ሰርቶ አምሮና አብቦ የሚታየው ዛፍ ከልሎታል። ቤተ ክርስቲያኑ አለ ወደ ተባልኩት አቅጣጫ ተሳልሜ እሳቸው ከፊቴ እኔ ከኋላ ወደ ባዕታቸው ተጓዝን። የመነኮሳቱ ባዕት ጣሪያው ከሳር ከአገዳ የተሰራ ቋሚው ደግሞ ከባህር ዛፍ እንጨት የሚዘጋ የጎጆ ቤት ነው። ጭል ያሉ የመነኮሳት ጎጆዎችን እያለፍን ቁልቁል እንወርዳለን። ራቅ ራቅ ብሎ ከሚታዩት የኩራዝ መብራቶችና ከወዲያ ማዶ ንፋስ ይዞት ከሚመጣ የእንጉርጉሮ መሰል ዜማ ውጪ ጭር ያለ ባለ እርጥበት ያዘለ ሞገደኛ ንፋስ ያየለበት ስፍራ ነበረም። ከዋርካው ስር በዘፈቀደ የተቀለሱ አምስት ባዕቶች አንዱ የአባ ገብረ ሕይወት ነበርና ወደ ባዕታቸው ገባን። ከመቅረዙ ላይ ያለውን ኩራዝ በማንሳት ላምባ ጨምረው ለኩሰው መልሰው አስቀመጡት። ያለ ወጋግራ የቆመች ጎጇቸው በቀይ አፈር የተለቀለቀች በግራና በቀኝ በኩል መደብ የተሰራባት በርካታ መጻሕፍትና ከቅል የተሰራ ገንበራ ወይም መጠጫና በአክርማና ሰበዝ የተሰፋ የምግብ መመገቢያ የያዘች አነስተኛ ቤት ነበረች። የበግ ለምድ ከመደቡ ላይ ዘርግተው እንድቀመጥ ጋበዙኝና በገንበራው ውሃ አዘጋጅተው እኛ አረጋዊ እግሬን ሊያጥቡ ተጎነበሱ። የገዳሙ ስርዓት ቢሆንም እንኳን ይህንን ፈጽሜ እሺ እንደማልላቸው በግድ አሳምኜ የገዳሙ ምግብ መኮሬታ በበርበሬ እንድበላ ሰጥተው ወደ ጸሎታቸው ተመለሱ። ከተዘጋጀልኝ መኝታ በሳሩ በኩል የሚንጠባጠበው ዝናብ ከለበስኩት የብርድ ልብስ ውስጥ ሰርጎ በመግባት አባነነኝ። ድቅድቅ ጨለማ ገርበብ ብሎ ከተከፈተው የጎጆዋ በር ጀርባ ሲታየኝ በሩን ሳይዘጉ ረስተውታል በማለት በለሆሳስ አባ ብዬ ብጣራ ምላሽ ግን የለም። ኩራዙን ለኩሰው ያስቀመጡትን ክብሪት በደበሳ አስሼ ኩራዙን ሳበራ አባ ከመኝታቸው የሉም። ከሌሊቱ ግርማ ይልቅ እንደ ሙዜር የሚያፏጨው ንፋስና ምድርን የሚያናውጣት ነጎድጓድ፣ በደሳሳዋ ጣሪያ የሚፈሰው ዝናብ፣ በጎጆዋ ሽንቁር በኩል የሚያልፈው የመብረቅ ብልጭታ ዕለተ ምጽአት የቀረበ እስኪመስል ድረስ መድረሻ ያሳጣኝ። ከተኛሁበት ራስጌ በኩል በለሰለሰ አራት ማዕዘን ወፍራም ብራና የተቀመጠች የወይን ፍሬ ተመለከትኩኝ። ከመተኛቴ በፊትም ቢሆን አስተውል ነበረ፣ ግን ከአባ ገብረ ሕይወት ለሆነ ጉዳይ በአጋጣሚ ያስቀመጡት መሰለችኝ። ዶፍ ዝናብ የሚወርድባት ውዥንብር የሚያወዛውዛት ጎጆ እንደ ቅቤ አንጓች ወደ ግራና ቀኝ ንጧታል። ከአንደበቴ የማትጠፋው ከብዙ መከራ የታደገችኝን ጸሎተ ማርያምን እየጸለይኩ የአባ ገብረ ሕይወትን መምጣት እጠባበቃለሁ። ብዙ ጊዜ መነኮሳት ቀን ሲሰሩ ውለው ሰፋ ያለ ጸሎት የሚያደርሱት ሌሊት ነው። ይህ በተደጋጋሚ ስለገጠመኝ አውቀዋለሁ። ስለዚህ በዓታቸውን ስለያዝኩባቸው ቤተ ክርስቲያን ለጸሎት ሄደው እንደሆነ ጠረጠርኩኝ። በዚህ ዶፍ ዝናብ እንዴት ሆኖ የሚለው ሌላ ሀሳብ ሆነኝ። የነፋሱ አነፋፈስ ከሚያሰማው ድምፅ አንጻር የነፋሳቱ መነሻ መስኮት እምብርት ላይ ያለው እስኪመስለኝ ድረስ አጠራጠረኝ። ስለ ገዳሙ ለማወቅ ያለኝ ጉጉት ይበልጥ ጨምሯል። በጎጆዋ ጭንቁር በኩል የሚነፍሰው ነፋስ በደሳሳዋ ጎጆ እያፈተለከ የለኮስኳትን ኩራዝ በተደጋጋሚ ያጠፋዋል። በዛ ላይ ኩራዟ ላምባ አንሷት እርግብ እርግብ ትላለች። ወደዚህ ገዳም የሄድኩበት ምክንያት ከሚከበረው ዓመታዊ ክብረ በዓል ባሻገር የማስሰውንና የምፈልገውን እውነትና እውቀትን ከቦታው ካሉ መነኮሳት ለመካፈል ነው። ቢሆንም እንዳሰብኩት ሳይሆን በሚያስፈራው ሌሊት የመነኩሴው ድንገት መሰወር አይሎ የመጣሁበትን ከማሳካት ይልቅ ነግቶ ማየትን ተመኘው። የእኛ መነኩሴ በድንገት መሰወር ብዙ ሀሳብና ጭንቀት ውስጥ ጣለኝ። ስሰማው ያደግኩት ነው መሰል የጂንና የቆሌ ታሪኮች እውን የሆኑ መሰለኝ። በሕይወቴ ካሳለፍኳቸው ፈታኝ ሌሊቶች ይህ የማይረሳ ዋናው የሕይወት ገጠመኝ ነው። ሰማዩ ወጋገን እየለበሰ ዝናቡም ቀለል ያለ ካፊያ እየሆነ ከዚያ ሁሉ ጭንቀት ምድሪቱ ተገላግላ የፀሐይዋ መውጣት ትጠብቃለች። የጨለማው በርኖስ ተገፎ በደመና የተሸፈነ የብርሃን ወጋገን ቦታውን ሲይዝ እፎይ አልኩኝ። አሁንም መነኩሴው አባ ገብረ ሕይወት ግን አልተመለሱም። በማለዳ ተነስቼ ምድሩ በሳር በተሞላው ጤዛማ ሜዳ አልፌ ወደ ቤተ ክርስቲያን ውስጥ አቀናው። ይህንን ብርሃን ያሳየኝን ጌታዬን አመስግኜ የመነኩሴው ድንገት መጥፋት አሳስቦኝ ስለ ሁኔታው ላጠያይቅ በአቅራቢያ ወዳሉ በዓቶች አቀናው። አካባቢው ጸጥ ረጭ እንዳለ ነው። ድምፄን ጎላ አድርጌ ሰላምታ ሰጠው። ከጎጆዋ ውስጥ ይመስገን ፈጣሪ የሚል መልስ አገኘው። ቢጫ የመነኩሴ ፎጣ ደርበው የለበሱ ጎልማሳ መነኩሴ አስኬማቸውን እያስተካከሉ ከጎጆ ባዕታቸው ብቅ አሉ። እንደምን አሉ? አንድ ነገር ጨንቆኝ ላወያዮት ነው የመጣሁት፣ ከሩቅ ሀገር ነው የመጣሁት ብዬ አንገቴን ስሰብር ምነው ምን ገጠሞት አሉኝ። አባ ገብረ ሕይወት የሚባሉ መነኩሴ ያውቃሉ? እርሳቸው ለማስታወስ እየሞከሩ አባ ገብረ ሕይወት፣ አባ ገብረ ሕይወት፣ አይ አይ እንዲህ የሚባል መነኩሴ እዚህ አላውቅም። በእጃቸው የመጋቢውን ቤት እያመላከቱ ግን በይበልጥ ከመጋቢው ዘንዳ ሂዱና እሳቸው መነኮሳቱን በደንብ ያውቋቸዋል ይጠይቁ አሉኝ። ከተጠቆምኩበት ቤት ሄድኩኝ። መጋቢውን ዘለግ ባለ ድምፅ ሰላምታ ስሰጣቸው መልስ የለም። በጀርባ በኩል ስሄድ ከጎጆዋ ጀርባ ያሉ እጽዋቶችን ይኮተኩታሉ። ሰላምታዬን አቅርቤ አባ ገብረ ሕይወት የሚባሉ ሰውዬ ጋር ትላንት በምሽት ተጉዘን ከገዳሙ እንደደረስን በእጄ እየጠቆምኩ ከባዕታቸው እንዳሳረፉኝ መኮሬታ አቅርበውልኝ እራቴን እንደበላሁና እንደተኛው በሌሊት ከእንቅልፌ ስነሳ መነኩሴውን እንዳጣኋቸው በመጥፋታቸውም እንደተጨነቅኩ አስረዳሁኝ። ልጄ አባ ገብረ ሕይወት የሚባል መነኩሴ እዚህ የለም። ያ የጠቆምከኝ ቤት ሰው አይኖርበትም። ከተዘጋ ረጅም ጊዜው ነው። አዲስ መነኩሴ ሲመጣ ታይቶና ተመዝኖ ሊሰጠው የተዘጋ ቤት ነው። ደግሞስ መኮሬታ ነው የተመገብከው አሉኝ። አዎ፣ ከዳጉሳ የተዘጋጀ ምላስ ያዝ የሚያደርግ አልኳቸው። እንግዲያውስ የገዳሙ ምግብ ዳቤ እንጂ መኩሬታ አይደለም። አካባቢው ደጋ ስለሆነ በብዛት የገብስ ምርት እንጂ ዳጉሳ መሬታችን አያበቅልም አሉኝ። ካለሁበት ደርቄ ፈዝዤ ስርበተበት ተመለከቱኝ። ትላንት በቅዠቴ ውስጥ ያለፈ ህልም እንጂ ኑሬው ያለፈ አልመሰላለኝ። ጤነኛ መሆኔን ተጠራጠርኩ። ሰው መስሎ የተጫወተብኝ ባዕድ ፍጥረት የሆነ ወይስ የአየር አጋንንት እንደ ሰው የሚያወሩ የሚያናግሩ ሰውን የሚመስሉ ጂን እና ቆሌ ይሆን? መጋቢው መነኩሴ መጨነቄን ሲመለከቱ አረጋግተው አስቀመጡኝ። ጸሎት አድርገው ጸበል እንዲጠምቁኝ ተማጸንኳቸው። ለረጅም ሰዓት ድርሳናትን ደግመው ጸበሉን ጠመቁኝ። ቢያንስ መንፈሴን የሚያውክ ስሜት ስላልተሰማኝ ተረጋጋው። ስለ ሁኔታው ጠየኳቸው። ምን ሊሆን ይችላል አልኳቸው። ግራ በመጋባት ስሜት አንዳንድ መነኮሳት ከኢትዮጵያ ጫፍ ጫፍ ወደ የገዳማቱ የሚጓዙት በእግር ነው። በዚህም አጋጣሚ ሲመሽ የተለያየ ቦታ ያድራሉ። እኚህ መነኩሴ ድንገት ከዚህ የነበሩ ግን አሁን ሌላ ገዳም ውስጥ የሚኖሩ ሲጓዙ መሽቶባቸው ወደዚህ ሲያመሩ አንተ ጋር ተገናኝታችሁ እዚህ አርፈው ሰው ሳይነሳ በሌሊት ጉዞ ጀምረው ሊሆን ይችላል አሉኝ። ለምን በሌሊት መሄድ አስፈለገ? ለምን አይሰናበቱኝም? በዝናብና ነጎድጓድ እንዴት ሊሄዱ ቻሉ? ሌላው ደግሞ የወይን ፍሬው ነገርስ ከመሄዳቸው ጋር የሚገናኝ ነገር ይኖረው ወይስ አጋጣሚ የሆነ ነው? መጋቢው መልስ ይሰጠኝ ዘንድ አይን አይናቸውን አያለው። መጋቢው ቀጠሉ። እዚህ ቦታ ላይ ለእንግዶች በርካታ እንቆቅልሽ የሆኑ ክስተቶች በየጊዜው ይከሰታሉ። ስንት ሰዓት አካባቢ ነው ወደ ደረሳችሁት? አሉ መጋቢው ቀና ብለው እየተመለከቱ። አይ ሰዓት እንኳን አላየሁም። ነገር ግን መንገድ የጀመርነው ፀሐይዋ ከመግባቷ ቢያንስ የ2 ሰዓት የእግር መንገድ ተጉዘን ይሆናል። ዳገቱን በስተቀኝ ትተን በጥቅጥቁ ደን ውስጥ ነበር የመጣነው። ይህን ጊዜ መጋቢው እጃቸውን አፋቸው ላይ ጭነው በመገረም በጫካው በኩል ነው እንዲህ አልፋችሁ የመጣችሁት? ጭንቅላታቸውን በመወዝወዝ ሐዘን መሳይ ግርምታቸውን ገለጡት። ሁኔታቸውን ተመልክቼ ምን ነው አባቴ ችግር አለ? መጋቢው ግን እያዳመጡኝ አልነበረም። በነገርኳቸው ነገር ተገርመው አእምሯቸው የፈጠረባቸው ጥያቄ ጋር ትግል እየገጠሙ ይመስላሉ። እስኪ የሆነ ቦታ ደርሼ ልምጣ ብለው ከአለቱ ላይ ያስቀመጡትን የመነኩሴ ፎጣ በስርዓቱ ተላብሰው ሄዱ። የሆነ ህልም ውስጥ የምዋዥቅ መሰለኝ። እየሆነ ያለውን እውነት ከመረዳት ይልቅ ምትሃታዊ ምናብ ውስጥ እንዳለው ይሰማኛል። በእርግጥ በሕይወቴ በርካታ ገዳማት ዞሬያለሁ። ብዙ እውቀትንም ተካፍያለሁ። የተለያዩ አስደናቂ የአኗኗር ዘዬዎች፣ የአበው የገዳማት የአምልኮ ስርዓቶችንም ተመልክቻለሁ። ዓለም ላይ ተጽዕኖ ፈጣሪ የነበሩ ዓለማውያን ራሳቸውን ለፈጣሪ አስገዝተው በምንኩስና ስርዓት ሕይወታቸውን ሲመሩ በተረጋጋ ሁኔታ ገዳማዊ ሕይወታቸውን ሲያስኬዱ ተመልክቼ እጹብ እጹብም ብያለሁ። በማያገባኝ እየገባው በማይገባኝም እየዘባረኩ ሕይወቴን አደጋ ላይ ሊጥሉ የሚችሉ ክስተቶችም ገጥመውኝ በእግዚአብሔር ቸርነት አልፌያለሁ። የተዘዋወርኩባቸው ቦታዎች እጅግ በርካታ ልዩነት ቢኖራቸውም አንድ የሚያደርጋቸው ነገር የመነኮሳት ሕይወት ማንነትና ጥበባቸው እጅግ የተሰወረ ሚስጥራዊ መሆኑ ነው። ከዚህ ቦታ ላይ የገጠመኝ ነገር መድረሻ ሆነ መጀመሪያው ያልተገለጠ የተቆላለፈ ነገር መሆኑ ግን ግራ አጋብቶኛል። ከተቀመጥኩበት አይኖቼን ወደ ተለያየ አቅጣጫ ስወረውር ከመጋቢው ቤት ራቅ ብለው ሁለት መነኮሳት አጥራቸውን ያጥራሉ። በዝግታ ወጣሁና ወደ እነርሱ ተጠጋሁኝ። ከወገቤ ጎንበስ ብዬ ሰላምታን አበረከትኩ። በአጸፋው ጎንበስ ብለው ሰላምታዬን መለሱ። ፈጠን ብዬ ሄጄ ጫፍና ጫፍ ለሁለት የተሸከሙትን የተቆረጠ የፓፓዬ ግንድ ተቀበልኳቸው። እጅግ የደከሙ መነኮሳት፣ አይኖቻቸው የፈዘዙ፣ አካላቸውን እንኳን በቅጡ መሸከም የማይችል ተክለ ሰውነት፣ ገላቸውን ሙሉ መሸፈን ያልቻለ የተቀዳደደ ቀሚስ፣ እድፍ ያለች አስኬማ አድርገው ጎንበስ ቀና ይላሉ። ልቤን ሰበሩት። የእውነት ያጡ የነጡ ድሆች ስለሆኑ ለሰውነታቸው ልብስ፣ ለእግራቸው ጫማ ኑሮ የነፈገቻቸው መሰለኝ። ሁኔታቸውን በአትኩሮት ስመለከት ስለኛ እያሰብክ ነው ልጄ አሉኝ አንደኛው ጠየም ብለው ኑሮ ያጎበጣቸው መነኩሴ። ልቦናዬን ያነበቡት እስኪመስለኝ ተርበተበትኩ። ልክ እኮ ነህ። ያው ታዲያ ተየት መጣ? የተለመደ የመነኮሳት ጥያቄ ነው። ትንሽ ራቅ ይላል ብዬ የመጣሁበትን አስረዳው። በያዙት የብረት አንካሴ ለአጥር የሚሆን ገደል ሲቆፍሩ ከተቀመጥኩበት ፈንጠር ብዬ በመነሳት ላግዞት ላግዞት ስላቸው አይ እንግዳ ክቡር ነው አሉ። እንደምንም ተቀብዬ ቁፋሮ ስጀምር እሳቸው እንዳሰቡት ስፋትና ጥልቀት መቆፈር ተሳነኝ። ቆይ ልጄ ቆይ እንዲህ ነው ብለው ከዚያ ከደከመ ገላ የማይታመን በጎረምሳ ምት ቆፈሩት። ደካማ ሲሏቸው ጠንካራ ሆነው ተገኙ። መኖር ባልችል እንኳን ስለቀደመ ኑሯቸው መጠየቅ፣ ስላለፈ ታሪካቸው መስማት፣ ከኖሩት ኑሮ መካፈል፣ ከገጠመኞቻቸው ገጠመኞች ማድመጥ፣ ከሕይወታቸው ሁሉ መማር ከመነኮሳቱ ዘንድ ልምዴ ነውና ከበዓታቸው ቁጭ ብዬ ለኑሮ ምግብ ለሕይወት ስንቅ የሆነኝን ምክርና ተግሳጽ ተቀበልኩኝ። ይህንንም ኑሮ ወደውትና ፈልገውት እንጂ አጥተው እንዳልመረጡት ገባኝ። ስለ ሰማያዊው ልብስ ሲሉ ምድራዊ ልብሳቸውን ቀደዱ። ስለ ሰማያዊ መንግስቱ ሲሉ ምድራዊ ክብራቸውን አዋረዱ። ከሕይወታቸው ኑሮን ዘግኜ ክብር ሰላምታን ሰጥቼ ስወጣ ከኋላዬ ገብረስላሴ አሉኝ። በእርግጥ እኛ ገዳዮቻችን ይምጡልን እንላለን። ነገር ግን ይህ ዘመን ለቀሪዎች እግዚአብሔር ከእናንተ ጋር ይሁን። ሰላም ሆኖ ድጋሜ ከተመለስክ ዛቲ ይእቲ መካንያ ያች ነች ቦታዬ ብለው በያዟት እንጨት ወደ ለመለመች ተክል አመለከቱኝ። ጥያቄ ለማቅረብ ፋታ ሳይሰጡኝ ወጡ። ምን ለማለት እንደፈለጉም ሳልረዳ እኔም ቀድሞ ሲያሳስበኝ ወደ ነበረው ጉዳይ ተመለስኩኝ። እየተዘዋወርኩ በዙሪያ ያሉ እጽዋቶችን ስመለከት ቆይቼ ከትልቅ ዋርካ ስር ካለው ባርጩሜ ቁጭ ብዬ አይኖቼን በየአቅጣጫው ስልክ አንድ ትኩረቴን የሳበኝ ነገር ተመለከትኩ። ከአራት በአራት በሆነች የጭቃ ቤት የወጡ በነጭ ወረቀት ላይ ቆመው የሚሞነጫጭሩ ደንደን ያለ ተክለሰውነት ጠይም ገጽታ ያላቸው መነኩሴ በግራ እጃቸው ወረቀት በቀኝ እጃቸው እስክሪብቶ እንደያዙ ቁልቁል ወረዱ። አዲስ ነገር ፈላጊነቴ ከተቀመጥኩበት በርጩሜ እምር ብዬ በመነሳት ከእርምጃ በፈጠነ ከሩጫ ዝግ ባለ አጓጓዝ ደረስኩኝ። ገርበብ ባለችው በር አጮልቄ ስመለከት ከጫፍ እስከ ጫፍ የተዘረጋ ጥቁር ሰሌዳ በጂኦሜትሪ ስዕሎች ሞልቶ ተመለከትኩኝ። ጠይሙ መነኩሴ ምን ሊሰሩ እንዳሰቡ ባልረዳውም ግን በሳይንስ ዘንድ ብቁ የሆኑ ሰው እንደሆኑ ተረዳው። ወደ ወረዱበት ቁልቁል መንገድ ተከትዬ ወረድኩኝ። ከሲሚንቶ ኮንክሪት የተሰራ የሚመስል እጅግ ማራኪ የሆነ ተራውን የተደረደሩት ከኖራ አፈር የተገነቡ ቤቶችን ተመለከትኩኝ። ሰላምታዬን ስሰጥ በፈገግታ ተቀበሉኝ። እጅግ የሚያምሩ የሲሚንቶ ቤቶችን የሚያስንቁ ስራዎች ናቸው ስል በፈገግታ ስራችን ካፈር መሆኑን አሳበክ አሉኝ ምሁሩ መነኩሴ። ዓለም እንዴት ሰንብታለች? ምን አዲስ ክስተት አለ? አሉ በእጃቸው ህንፃውን እየነካኩም። ዓለም አሰልቺ ናት። በምንኖርባት ምድር ሁሉም ነገር እየተለወጠ ነው። ለውጡ ለበጎ ቢሆን ጥሩ ነበረ። ነገር ግን ሰው ሁሉ ሰብአዊ ባህሪውና ጠባዩ እየተለወጠ ነው። ይህ ደግሞ አደጋ ነው። ህዝቡ በፍርሃት ቆፈን ውስጥ ወድቋል አልኳቸው።
ክፍል 2 ይቀጥላል። ይህ ጽሑፍ የተገኘው ከፈለገ ጥበባት ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን። አበቃን።